ውድና የተከበራችሁ በመላ ዓለም ያላችሁ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ በልጅ ተባረኩ፣ የማታ እንጀራ ይስጣችሁ። ሁላችሁንም ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ወዳጅ ወገኖቻችን፣ እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። እንግዲህ ምክንያት አለኝ። ሁል ጊዜ በልጅ ተባረኩ ስላችሁ ልጆች በቃ የእግዚአብሔር ስጦታዎች፣ በረከቶች፣ ጸጋዎች፣ ሲሳዮች ናቸው። እውነት ህይወታችሁን እድሜ ልካችሁን ስትደሰቱ ነው የምትኖሩት። ልጅ ሲኖራችሁ ገንዘብ ጠፊም ነው ገቢም ነው። ብቻ ግን ከገንዘብ ይልቅ የልጅ በረከት ልዩ ነው። እግዚአብሔር በልጅ ይባርካችሁ ሁላችሁንም። ዛሬ ይዤላችሁ የመጣሁትኝ ጡት ማጥባት ለህፃናት እና ለእናቶች ያለው ጠቀሜታ የሚል ነው። እንግዲህ ቪዲዮን ከወደዳችሁ like በማድረግ ጀምሩት። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። Like በማድረግ አግዙን። ጡት ማጥባት ከፍተኛ ጠቀሜታ አለው። ህጻናት በተወለዱ በአንድ ሰዓት ውስጥ የእናት ጡት ወተት መጀመር አለባቸው። የእናት ጡት ወተት በውስጡ ከፍተኛ የሆነ ንጥረ ምግብ ከመያዙም ባሻገር ህጻናት በተለያዩ በሽታዎች እንዳይጠቁ ከፍተኛ የሆነ የበሽታ የመከላከል አቅምን በውስጡ አለው። ከዚህም በተጨማሪ ጡት ማጥባት ለህፃናትም ሆነ ለእናቶች እጅግ ብዙ ጠቀሜታ አለው። ለእናቲቱ ያለው ጠቀሜታ ጡት ማጥባት እናቶችን ከማህፀንና ከጡት ካንሰር በሽታ ይከላከላል። በእናቲቱ እና በተወለደው ህፃን መካከል ከፍተኛ ግንኙነት እንዲኖረው ያደርጋል። ከእርግዝና በፊት ወደ ነበራት ክብደት እንዳትመለስ ይረዳታል። ተጨማሪ ወጪ እንዳታወጣ ይጠቅማታል። ጥሩ እረፍት እንዲኖራት ያስችላታል። ለህፃኑ ያለው ጠቀሜታ በጥቂቱ የጡት ወተት በውስጡ ከፍተኛ የሆነ በሽታን የመከላከል አቅም አለው። ይህም ህፃናቱ በቀላሉ በበሽታ እንዳይጠቁ ይረዳል። ህፃናት የተሟላ ንጥረ ምግብ ያገኙበታል። ይህም ህፃናቱ እስከ 6 ወር ያለምንም ተጨማሪ ምግብ እንዲቆዩ ያደርጋል። ህፃናቱ ከፍተኛ የአእምሮ እድገት እንዲኖራቸው ያስችላል። ህፃናቱ ለአለርጂክ፣ በአስም ወይንም በአተነፋፈስ በሚያውክ በሽታ እንዳይጠቁ ይከላከላል። የጡት ወተት ለህፃናቱ የምግብ ፍጭት ሂደት ቀላል ነው። የህፃናት አላስፈላጊ ውፍረትን ይከላከላል። የተቅማጥ እና የትውከት በሽታን የመከላከል ይከላከላል። ስለዚህ ከተወለዱ አንስቶ እስከ 6 ወር ድረስ የእናት ጡት ወተት ብቻውን 6 ወር ላይ የእናት ጡት ወተት ብቻውን በቂ ስለማይሆን ከጡት ወተት በተጨማሪ የተመጣጠነ ምግብ ያስፈልጋቸዋል። ይህ የተመጣጠነ ምግብ በጣም ለስላሳና በቀላሉ ሊመገቡት የሚችሉት መሆን ይጠበቅበታል። የእናት ጡት ወተት መጠንን ዝቅና ከፍ የሚያደርጉ ነገሮችን ደግሞ በሚቀጥለው ቪዲዮ እነኝህን ደግሞ ይዤላችሁ እመጣለሁ። ምን ምን ምንድን ናቸው የሚሉ ማለት ነው። በጣም የእናት ጡት ወተት ለልጆች በጣም ቆንጆ ነው። በነገራችን ላይ አሁን ነው እንጂ እኛ በእኔም ጊዜ ጡት አጥብቼ ነው እኔ ያሳደግኩት ማለት ነው። በጣም እንግዲህ በጣም ጠብተው በቃ በደንብ ጠብተው ጠግበው እንዲጠሉ ብለን በቃ ሌላ እርግዝና ተፈጥሮ እንደገና እንዲተዉ ስንት መከራ የምናይበት ጊዜ ነበረ። በነገራችን ላይ እግዚአብሔር ይመስገን። ብዙውን ጊዜ የእናት ጡት ወተት ለልጆች ጠቀሜታ አለው። ጤናቸው ደህና ይሆናል። በጣም ጠንካራ ልጆች ነው የሚሆኑት በብዙ ነገር ማለት ነው። ብናጠባ ጥሩ ነው። ያው አሁን ጊዜው የሩጫ ጊዜ ነው። በጣም ይከብዳል። ግን ቢሆንም ባለን ሰዓት የእናት ጡት ወተት ቢያገኙ ልጆች ጥሩ ነው። ለእነሱም ለእኛም ጥሩ ነው ማለት ነው። ብናጠባ ቶሎ ይለምዳል። ወተቱ ደግሞ አንዴ እንትን ካለ ያግታልና ይፈሳል። እና አንዳንዴ ልብሳችን እንዳያቆሽሸን ምን ተብሎ ተጨንቆ ውሃ የማይጠጡ ብዙ ነገር የሚደረግበት ጊዜ አለ። ስራ ቦታ ምናምን ከባድ ስለሆነ ለነገሩ እንዲሁ ምንም ይሁን ብሎ ወደዛ መስዋዕትነት መክፈልና ጡት ማጥባቱ በጣም ተመራጭነት አለው ብዬ አስባለሁ። እንደኔ ማለት ነው። እንዳሁኑ ሳይሆን።
እንደ ድሮ እናቶች ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ደህና ሰንብቱ።